በጥቁር አንበሳ ስፔሻላይዝድ ሆስፒታል 20 ሰዎች ሙሉ በሙሉ የዳሌ መገጣጠሚያ ቅየራ ሕክምና ተደረገላቸው። ኤርትራ አሁንም የሽብር ቡድኖችን በመደገፍ ጎረቤቶቿን ለማተራመስ እየሰራች መሆኑን የተመድ ሪፖርት አመለከተ። የሚሉት የምሽቱ ዋና ዋና ዜናዎች ናቸው። ጤና ይስጥልኝ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በጥቁር አንበሳ ስፔሻላይዝድ ሆስፒታል 20 ሰዎች ሙሉ በሙሉ የዳሌ መገጣጠሚያ ቅየራ ሕክምና ተደረገላቸው። ዜጎቹ ሕክምናውን በውጭ ሀገር ቢያከናውኑ ኖሮ ከ3 እስከ 500 ሺህ ብር ወጪ ያስወጣቸው እንደነበር ተገልጿል። ሕክምናውን በሀገር ውስጥ በበቂ ደረጃ ለመስጠት አጥንት ውስጥ የሚገባው ሰው ሰራሽ መገጣጠሚያ መሆኑም የዘርፉ ፈተና ነው። አዲስ ሕይወት ተስፋዬ ተጨማሪ አላት።
ታለጌታ አየለ ገና 22 ዓመት ወጣትና የአዲስ አበባ ዩኒቨርሲቲ የሶስተኛ ዓመት የጤና ሳይንስ ተማሪ ነበረ። ወጣቱ በሁለቱም የእግሮቹ ታፋዎች መገጣጠሚያ ላይ በተከሰተበት ህመም ትምህርቱን በአግባቡ መከታተል ተሳነው።
ከትምህርት በእንደዚህ አይነት ሁኔታ አስተጓጉላለሁ ብዬ አስቤ አላውቅም ነበረ። ያው በተለይ ችግሩ ደግሞ እንደዚህ በሀገር ውስጥም ሕክምናው አይገኝም በሚል አይነት ሁኔታ ውስጥ ሲሆን ደግሞ በጣም ተስፋ እየቆረጥኩ መጥቼ ነበር።
ታለጌታ አሁን በጥቁር አንበሳ ስፔሻላይዝድ ሆስፒታል 1 ሚሊዮን ብር በሚገመት ወጪ በተደረገለት ነፃ የቀዶ ሕክምና ጤናው መሻሻሉን ይናገራል።
ትናንትና ተሰርቶልኝ ዛሬ እንደዚህ እንቅስቃሴ ለማድረግ መብቃቴ በጣም ደስ ብሎኛል ለራሴ።
ያው ስለታመመብኝ አቅም የለኝ አላስታምመው ሕክምና ቦታ አልወስደው 3 ዓመት የሆና ተሰቃይ ተሌቱ ተቀኑ ታለቅስ። ግን አሁን የእግዚአብሔር ፈቃድ ቀኑ ሲደርስ እናንተን ጣለለት ዳነልኝ ልጄ።
አሁን የምንገኘው በዚህ ቀዶ ጥገና ሕክምና የሚደረግበት ክፍል ውስጥ ነው። ባለፉት 8 ቀናት ውስጥ የኢትዮጵያና የአሜሪካ ዶክተሮች በጋራ በመሆን የዳሌ መገጣጠሚያ ሙሉ ለሙሉ ቅየራ ለ19 ሰዎች ተካሂዷል። አሁን የመጨረሻውና 20ኛው ታካሚ ቀዶ ጥገና ሕክምና ሊደረግላቸው ነው። ዶክተሮቹም በዝግጅት ላይ ናቸው።
የዛሬ 7 ዓመት ቀለል ያለ ዘመቻ አድርገን ነበር። ከዛ ከዘመቻ በኋላ 12 ሰው ብቻ ሰርተን ብዙ ሰው ነበር የመጣብን፣ ወደ 800 ምናምን ሰው፣ ለሁሉም ማዳረስ አልተቻለም። ይሄን ሁሉ ዓመታት በጣም ውድ ኦፕሬሽን ስለሆነ ታግሰው እየጠበቁ ነበር የቆዩት። የመጀመሪያ የሚያደርገው በመንግስት ሆስፒታል ይሄ የሚሰራበት ብዙ እቃ፣ ብዙ ብዙ ገንዘብ የሚያወጣ እቃ፣ ከ2.4 ሚሊዮን ብር በላይ ዋጋ የሚያወጣ እቃ አለን። በተከታታይ ደግሞ ይሰራል።
የዳሌ መገጣጠሚያ ሙሉ ለሙሉ ለመቀየር እንደየሀገሩ ቢወሰንም በውጭ ሄዶ ለመታከም ከ3 እስከ 500 ሺህ ብር ይጠይቃል። ይህን ሕክምና በሀገር ውስጥ በነጻ በማግኘታቸው ታካሚዎቹ ደስ ተሰኝተዋል።
ትናንትና ተደርጎ ለዛሬ እንደዚህ መንቀሳቀስ ትልቅ እድል ነው።
የኢትዮጵያ ሕዝብ ያስተማራቸውን ሕዝብ አደራ ተቀብለው እግዚአብሔር የተመሰገነ ለዚህ አድርሰውኛል።
በሕክምና ትምህርት ላይ ያሉ ኢትዮጵያውያንም ከሂደቱ ከአሜሪካና ከኢትዮጵያውያን ሐኪሞች ልምድ መቅሰማቸውን ተናግረዋል።
ብዙ ነገር ተምረናል። ወደፊት ደግሞ ሌላ እንትን ሲመጣ የተሻለ ነገር ሰርተን ለሀገራችንም ለእኛም ጥሩ ነገር ነው።
ብዙውን ስራ እነሱ ነው የሚሰሩት። እኔ supervise ማድረግ፣ ማሳየት፣ ይሄን አስተካክሉ፣ እንዲህ አድርጎ ማለት ነው።
የዳሌ መገጣጠሚያ ህመም በእድሜ መግፋት፣ በአደጋ ምክንያት ሊከሰት እንደሚችል የሕክምና ባለሙያዎች ይናገራሉ። ሕክምናውን በሀገር ውስጥ በመንግስት ሆስፒታል በበቂ ደረጃ ለማስቀጠል ከአጥንት ውስጥ የሚገባውና መገጣጠሚያን ተክቶ የሚሰራው ሰው ሰራሽ መገጣጠሚያ ውድ መሆን አሁንም ሌላው ፈተና ነው።
ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ መረጃ ልትሰጠን ባልደረባችን አዲስ ተስፋ የጥቁር አንበሳ ሆስፒታል ነው የምትገኘው። እንዳገኘናት ከሌሎች ዜናዎች በኋላ እንመለሳለን። 26ኛው የዓለም የስኳር ህመም ቀንን አስመልክቶ መነሻውና መድረሻውን ጃን ሜዳ ያደረገ የእግር ጉዞ ተደርጓል። ጉዞው የስኳር ህመምን በቂ የአካል ብቃት እንቅስቃሴ በማድረግ መቆጣጠርና መከላከል እንደሚቻል ለማስተማር ነው። በዙሪያ የበዓሉን ተሳታፊዎች አማረ ተመስገን አነጋግሯል። እንደሚከተለው ይቀርባል።
ስኳር ህመም አብዛኛው ጊዜ የሚመጣው እንትን ስኳር በጣም ብዙ ስኳር ያላቸውን ነገሮች በመጠቀምና ስፖርት ባለመስራት ደግሞ እነዛን ማጥፋት አንችልም። ስፖርት የምንሰራ ከሆነ ግን እነሱ ይስተካከላሉ። በዛ አማካኝነት ስፖርት በመስራት ጤንነታችን መጠበቅ እንችላለን ማለት ነው።
If you exercise a lot, you stay healthy. If you stay healthy, there won't be any diabetes, and then you watch your food and you watch your limits. That's it.
ኢንሱሊን ብቻውን የሚያመጣው ነገር የለም። ሌላውም ሌላው ስለዚህ በዋነኝነት exercise፣ ይሄም በየዓመቱ የእግር ጉዞ የሚደረገው የ exercise ን ሀያልነት ለመግለጽ ነው ለስኳር ህመምተኞች። ስለዚህ የታመመውም በህመም ውስጥ ያለውም የሌለውም exercise ማድረግ በጣም ጠቃሚ ነገር እንደሆነም ለማስገንዘብ ነው። እዚህ ውስጥ ያለው ሁሉ የስኳር ህመምተኛ ነው ማለት አይደለም።
ህጻናቶች፣ እኔ የምነግራችሁ ስለ ስኳር ምንም አይነት የተለየ ክፉ ሀሳብ እንድታስቡ አልፈልግም። ምክንያቱም እኛ ከሌሎች ስኳር ከሌለባቸው ሰዎች የምንለየው ቆሽታችን ኢንሱሊን ስለማያመርት በመርፌ መልክ እንወስደዋለን። ከዛ ውጭ የፈለግንበት ቦታ መድረስ እንችላለን።
ወላጆች፣ ልጆች በምታገኟት አጋጣሚ ሁሉ መንቀሳቀስ መቻል አለብን። በቃ አሁን የዚህ የስኳር በሽታ best solution እንቅስቃሴ ነው። Serious ነው የምላችሁ፣ ምንም አትጠራጠሩ።
ከዓለም የስኳር ህመም ቀን ሳንወጣ የበሽታውን አሳሳቢነት በተመለከተ በ7 ሰዓቱ የዜና እወጃችን ከአፍሪካ የስኳር ህመም ፌዴሬሽን ፕሬዝዳንት ዶክተር አህመድ ረጃ ጋር ቆይታ አድርገን ነበረ። አብረን እንከታተል።
ይህ በዓለም አቀፍ ደረጃ ያለው ችግር በአፍሪካም ሆነ በሀገራችን እጅግ አሳሳቢ በሚል ደረጃ እየተስፋፋ ያለ ህመም ነው። ለዚሁ ዋናው ምክንያት ደግሞ የህብረተሰቡ የአኗኗር ዘይቤ መለወጥ ነው። የስኳር ህመም እንዳይስፋፋ ደግሞ ለመከላከል የተለያዩ የሴክተር መስሪያ ቤቶች እንደ ከተማ መስተዳድሮች ለህዝቡ ፓርክና የእግር ጉዞ የሚያደርግባቸው ቦታዎች በማመቻቸት፣ የኢንዱስትሪ ሚኒስቴር ጤናማ የሆኑ ምግቦች እንዲመረቱ በማድረግ፣ የንግድ ሚኒስቴርም ወደ አገር የሚገቡት ምግቦች ጤናማ እንዲሆኑ በማድረግና የስፖርት ሚኒስቴር መስሪያ ቤቶችም ደግሞ የስፖርት ማዘውተሪያ ቦታዎች እንዲስፋፉ ብዙ መስራት አለባቸው። ነገር ግን የስኳር ህመም መከላከል ስራ ለመንግስት ብቻ የሚተው አይደለም። ሌሎች ባለድርሻ አካላትምና በተለይ ደግሞ ማህበረሰቡ የራሱን ጤንነት ከመጠበቅ አኳያ ሰፊ የሆነ ስራ መስራት አለበት። ጤናማ አመጋገብ በመከተል፣ አዘውትሮ እንቅስቃሴ በማድረግ ሰፊ የሆነ የመከላከል ስራ ከተሰራ ስኳር ህመምን በቁጥጥር ስር ማዋል ይቻላል ማለት ነው።
ቀደም ሲል በጥቁር አንበሳ ሆስፒታል የዳሌ መገጣጠሚያ ቅየራ ሕክምና ለ20 ሰዎች ተደርጎ ነበር። ይህ በውጭ ሀገር ቢሆን ኖሮ ከ300 እስከ 500 ሺህ ብር ወጪ ይጠይቅ ነበረ። እዚህ መሰራት ይችላል። በዚህ ላይ ተጨማሪ መረጃ ልታደርሰን አዲስ ህይወት ተስፋዬ ሕክምና የሚሰጥበት ቦታ ላይ ጥቁር አንበሳ ትገኛለች። ከእሷ ጋር ትንሽ ቆይታ አድርጋለሁ። አዲስ ህይወት እንዴት አመሸሽ? እስቲ እንግዲህ በቀጣይ ይሄ ሕክምና እንዴት ነው ሊሰፋ የሚችለው? ሂደቱ እንዴት ነው የሚጠናከረው?
እንግዲህ አሁን የምንገኘው በዚህ በጥቁር አንበሳ ስፔሻላይዝድ ሆስፒታል የዳሌ መገጣጠሚያ ሙሉ ለሙሉ ቅየራ ሕክምና የሚደረግበት ስፍራ ላይ ነው። በዚህ ከጀርባ የምታዩት ክፍል ነው ይህ ሕክምና የተካሄደው። ቀደም ሲል በዜናችን ላይም እንደተመለከትነው 20 ለሚሆኑ ሰዎች የኢትዮጵያና የአሜሪካ ዶክተሮች በጋራ ይህንን ሕክምና አድርገዋል። እነዚህ ሰዎች አንተም እንዳልከው ከ300 እስከ 500 ሺህ ብር ለአንዱ ታፋቸው ብቻ ያወጡ ነበረ። እንግዲህ ይህንን ማዳን ነው የተቻለው። መረጃዎች ደግሞ እንደሚጠቁሙት በ2009 ዓመተ ምህረት 78 የሚሆኑት ለዚሁ ሕክምና በዚሁ ችግር refer ተጽፎላቸው እንደ ሀገር ወደ ውጪ ሄደዋል። የአጥንት ሕክምናን ፍለጋ ደግሞ 250 የሚሆኑ ዜጎች ወደ ውጭ ሄደዋል። ይሄ እንግዲህ በግላቸው የሄዱትንና ሕክምናውን ያላገኙትን ሳይጨምር ማለት ነው። በሂደቱ እንግዲህ በሕክምናውም በማስተባበሩም የነበሩት ዶክተር ብሩክ ላምቢሶ በሆስፒታሉ የአጥንት ክፍል ኃላፊ እዚህ አጠገቤ ይገኛሉ። በቀጣይ ያለውን ሂደትን በሚመለከት እሳቸውን ጥያቄ አመሰግናለሁ ዶክተር። እንግዲህ ሕክምናውን በሀገር ውስጥ በዚህ ደረጃ ተጀምሯል። እንዴት ነው ለማስኬድ የታቀደው?
እንግዲህ ትልቅ እመርታ ነው ይሄ። በፊት ሄድ መጣ እየተባለ ይሄ surgery ይሰራ ነበር። አሁን ግን በዘላቂነት በሆስፒታላችን፣ በትምህርት ክፍላችን፣ በራሳችን staff ኦች የሚሰራበትን መስመሮች ያስተካከልንበት ይህን የፈተሽንበትም ዘመቻ ነበር ባለፈው 10 ቀን ያደረግነው። እንግዲህ እኛ ሕክምና አራት ትልልቅ የኦፕራሲዮን ክፍሎች ከኋላ የምታያቸው ይሄን መስራት በሚችሉ ደረጃ ተደራጅተዋል። በሙሉ ንጹህ ደረጃቸውን የጠበቁ የመጠኑ ናቸው። ከዛ በተጨማሪ ደግሞ 11 የአጥንት ሕክምና ከፍተኛ ስፔሻሊስቶች አሉ እዚህ ክፍል። 30 ዓመት በላይ የቆየ department ነው። አሁን ነው ሌሎች ሶስት ተጨማሪ ልጆች የወለደው፣ መቀሌ፣ አዳማና ጳውሎስ እንዲከፈቱ ያደረገው ሐዋሳ፣ ሌሎቹ ይቀጥላሉ። ብዙ ተማሪዎች አሉን የምታያቸው ስራ ላይ ያሉ resident ኦች ይባላሉ፣ specialize የሚያደርጉ። በተረፈ ደግሞ በአደረጃጀቱ በጣም ከላይ እስከታች የተቀናጀ ማህበር አለን። ስለዚህ እኛ ከሚኒስቴር መስሪያ ቤቱም በቅርብ እንደ priority area ከመኪና አደጋ ከሌሎች አደጋዎች በተጓዳኝ ይሄኛው ደግሞ በተለያየ ምክንያት ያረጁ joint ኦች፣ የታመሙ መገጣጠሚያዎች እንዲቀያየሩ ባደረግነው ጥረት ሚኒስቴር መስሪያ ቤቱ ነው ለ company ው ይሄን ደብዳቤ ጽፎ ዶክተር አሌክሲስ ይሄንን ከ company ው ከ manufacturer ኡ ጋር አገናኝተውን መፈተሻ የሚሆን ቋሚ እቃዎች መጥተው store ኣችን አሉ። የሚተኩት ትንንሾቹ እንግዲህ እየተነጋገርን design plan፣ national plan እያወጣን ሁሉም ዜጎቻችን የሚከፍሉም አይከፍሉም ሁሉም ዜጋ በእኩል የሚጠቀምበትን ብሔራዊ ፖሊሲ እየቀረጽን ያለን። እኔም አመሰግናለሁ።
አመሰግናለሁ ዶክተር።
አዲስ ህይወት፣ ከዛው ጋር አያይዘሽ ምናልባት የምትጠይቅልኝ
Hello አንተነህ፣ እንግዲህ
የዚህ የዘርፉ የዚህ ሕክምና ፈተና የሆነው እዚህ ዳሌ ውስጥ የሚገባው ብረት ነው እና እሱ ነገር እንዴት ነው መፍታት የሚቻለው? ውድ እንደሆነ ይታወቃል። ምንድን ነው ያለው ነገር?
አዎ አንተነህ፣ እንግዲህ
ቀጥይ።
የኩላሊት ንቅለ ተከላ ጨምሮ ትላልቅ በፊት የማይደፈሩ የሚባሉ ሕክምናዎችም በሀገር ውስጥ መስጠት ተጀምሯል። እንግዲህ ቀደም ሲል አንተም እንዳልከው በዳሌ ውስጥ የሚገባው የተፈጥሮን ተክቶ የሚሰራ ሰው ሰራሽ ብረት አለ። ያ ብረት ዋጋው ውድ እንደሆነ ይነገራል። ስለዚህ ይሄንን ሕክምና የሰው ኃይሉ ካለ በዛ material ወይም በዛ እቃ አማካኝነት ሕክምናው እንዳይስተጓጎል በቀጣይ ስራዎች ይጠይቃሉ። ይህንንም እና ሌሎች ጥያቄዎች ሊመልሱልኝ አጠገቤ የጤና ጥበቃ ሚኒስትሩ ፕሮፌሰር ይፍሩ ብርሃን እዚህ አጠገቤ ይገኛሉ። ፕሮፌሰር አመሰግናለሁ። እንግዲህ እንደ አጠቃላይ በተለያዩ ስራዎች እየተሰሩ ነው በጤናው ዘርፍ። አሁን ቀደም ሲልም እንደጠቀስኩት በፊት የማይደፈሩ የሚባሉ ሕክምናዎች በሀገር ውስጥ እየተሰጡ ነው እና እነዚህን ለማስቀጠል እንደገና አሁን የገለጽኳት ያቺ ብረቷ የምትገባዋን ለመቅረፍ ምንድን ነው የታቀደው?
የጤና ጥበቃ ሚኒስቴር ቅድሚያ ከሚሰጣቸው ውስጥ በሀገር ውስጥ የማይሰጡ ሕክምናዎች ህብረተሰባችን የአካል ጉዳት ወይም ከዛም አልፎ ህይወት የሚያልፍበት፣ አቅም ያላቸው ደግሞ ወደ ውጭ በብዙ ወጪ የሚታከሙባቸው ጉዳዮች ውስጥ አንዱ ይሄ ነው። ሌሎችም የጤና ችግሮች አሉ ብዙ እስካሁን ድረስ ያልሰራንባቸው፣ አሁን ግን በቀጣይ ብዙ ትኩረት ሰጥተን ከምንሰራባቸው ውስጥ የዳሌ አጥንት መገጣጠሚያ ሙሉ መተካት፣ ሌላ የመቅኔ ንቅለ ተከላ እስካሁን ድረስ ኢትዮጵያ ውስጥ የማይሰጥ ነው ይሄኛውም ሕክምና። በሶስተኛ ደረጃ በመካንነት ጋር የተያያዘ የሚሰጡ ሕክምናዎች በምናስጀምራቸው በቋሚነት ደግሞ እንድናስቀጥላቸው ከምንፈልጋቸው ውስጥ የኩላሊት ንቅለ ተከላ፣ የካንሰር ሕክምና እና የመሳሰሉትን በተመለከተ በጣም ውድ ከመሆናቸው የተነሳ ጤና ጥበቃ ሚኒስቴር ከአጋር ድርጅቶች ጋር በመተባበር የሚያደርገው ድጋፍ ይኖራል። ሌሎች ውድ መድኃኒቶችና ውድ ሕክምናዎችን በተመለከተ ከህብረተሰቡ ጋር በመተባበር በተለይ ዝቅተኛ የሆነ ሕክምና አገልግሎቶች፣ ዝቅተኛ የሆኑ የመድኃኒት ዋጋዎች ላይ ተጨማሪ መጠነኛ ጭማሪ በማድረግ ወይም cross subsidy በምንለው አይነት እነዚህን ውድ የሆኑ ሕክምናዎችን በሀገር ውስጥ እንዲሰጡ ለማድረግ እየሰራን ያለ ነው። ህብረተሰባችን ውጪ ቢሄድ ከሚያወጣው የበለጠ አይሆንም። እዚህ መጠነኛ ድጋፍ ተደርጎለት ሕክምናው እዚህ በቋሚነት እንዲሰጥ ማድረግ ለጤና ጥበቃም ለህብረተሰባችንም አዋጪ መፍትሄ ነው ብለን ስለምናምን በዚህ ላይ ድጋፍ እናደርጋለን። ትብብር ለሚያደርጉ ወይም ደግሞ አብረውን ለሚሰሩ ዩኒቨርሲቲዎች ወይም እነዚህ ትላልቅ ሆስፒታሎች ጤና ጥበቃ ሚኒስቴር የሚያደርገውን ድጋፍ ይቀጥላል።
አመሰግናለሁ ፕሮፌሰር።
እኔም አመሰግናለሁ።
እንግዲህ አንተነህ፣ ለጊዜው የነበረኝ መረጃ ከጥቁር አንበሳ ስፔሻላይዝድ ሆስፒታል ይህን ይመስላል።
አመሰግናለሁ አዲስ ህይወት። መልካም ምሽት። የምሽቱ ዜና ከኢቢሲ እንደቀጠለ ነው። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስኪጠናቀቅ ድረስ የሚያደርገውን ድጋፍ እንደማያቋርጥ የሐዋሳ ዩኒቨርሲቲ አስታወቀም። የዩኒቨርሲቲው ማህበረሰብም ለህዳሴው ግድብ ዋንጫ አቀባበል ባደረጉበት ወቅትም የ30 ሚሊዮን ብር ድጋፍ አድርገዋል። የዚያን ዘገባ ዮሐንስ ፍስሐ ያቀርበዋል።
የህዳሴ ግድብ ዋንጫ አቀባበል ምክንያት በማድረግ ነው የሐዋሳ ዩኒቨርሲቲ ተማሪዎች፣ መምህራንና የአስተዳደር ሰራተኞች ለግድቡ ግንባታ የሚሆን የ30 ሚሊዮን ብር ድጋፍ ያደረጉት። የዩኒቨርሲቲው ፕሬዚዳንት አቶ አያኖ በራሰው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረተ ድንጋይ ከተቀመጠበት ጊዜ አንስቶ በቦንድ ግዢና በክልሉ ዙሪያ በሚደረጉ የውይይት መድረኮች ህዝቡ ስለ ግድቡ ግንዛቤ እንዲኖረው የዩኒቨርሲቲው ምሁራን የራሳቸውን አስተዋጽኦ እያበረከቱ መሆኑንም ነው የገለጹት። በቀጣይም ግድቡን በሚመለከት የጥናትና ምርምር ስራዎችንም እንደሚሰሩ በመጠቆም
እንደ ሀገር እንደ ዜጋ የኛ ድርሻ ምንድን ነው የሚለውም በመወያየት ያው ሁሉም ቦንድ እንዲገዛ ተስማምቶ በዛ ሰራተኞች የወር ደመወዛቸውን ቃል ገብቶ ቦንድ ግዢ ለመፈጸም፣ ተማሪዎችም ደግሞ ከሚበሉት ምግብ ያው ምግብ ማቆም ስለማይቻል ስጋ ቀን የነበረውን የስጋ ቀን ለዚህ ግድብ ድጋፍ እንዲውል ብሎ የ2 ሳምንት የስጋ አቅርቦት ወደ ገንዘብ ተቀይሮ ለህዳሴ ግድብ ገቢ እንዲሆን ወስኗል።
የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ለሀገሪቱ ካለው ዘርፈ ብዙ ጠቀሜታ አንጻር በተቻላቸው መጠን የአቅማቸውን ያህል የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ነው የዩኒቨርሲቲው ተማሪዎች የተናገሩት።
በተቻለን አቅም በየወሩም ቢሆን ያለንን ነገር እየሰበሰብን ቦንድ ለመግዛት እያሰብን ነው። ከምግብ ወጪው ተደርጎም ለአባይ ቦንድ እንዲገዛም ተደርጓል። በጣም ደስ ብሎኛል።
ወደፊት በግሌ ወደ ስራ ዓለም ስሰማራ ቦንድ በመግዛት የራሴን አስተዋጽኦ አደርጋለሁ።
የህዳሴ ግድብ ዋንጫ በደቡብ ክልል በ14 ዞኖችና በ4 ልዩ ወረዳዎች ለአንድ ዓመት ገደማም ተዘዋውሯል።
የጅቡቲ መንግስት በአፋር ክልል ለሚከበረው የብሔር ብሔረሰቦች ቀን በዓል ሁለት አውቶቡሶችን በስጦታ አበረከተ። ነቢዩ ሰለሞን ከአፋር ተጨማሪ ዘገባ አለው።
በጅቡቲ ሪፐብሊክ መንግስት የተዘጋጀውን ስጦታ ሰመራ ከተማ ድረስ መጥቶ ያበረከተው በሀገሪቱ ንግድና ቱሪዝም ሚኒስትር ሐሰን ሁመድ የተመራ የሕዝብ ተወካዮች ምክር ቤት አባላትና ሌሎች ባለስልጣናት ያሉበት ቡድን ነው። ሚኒስትሩ ሐሰን ሁመድ በርክክቡ ላይ እንደተናገሩት በኢትዮጵያ አፋር ክልል እየተዘጋጀ ያለው የብሔር ብሔረሰቦች በዓል ካለን ወዳጅነት አንጻር የጋራችን በመሆኑ አጋርነታችንን ለመግለጽ ስጦታውን አበርክተናል ብለዋል።
በኢትዮጵያ በሀገር አቀፍ ደረጃ በአፋር ክልል የሚከበረው 10ኛው የብሔር ብሔረሰቦች ቀን በዓል የእኛም የጋራ በዓላችን ነው ብለን እነዚህን አውቶቡሶች በስጦታ አበርክተናል።
በኢትዮጵያ በኩል ስጦታውን የተረከቡት የአፋር ክልል ምክትል ርዕሰ መስተዳድር አወል አርባ ስጦታው የጋራ ባህልና ሃይማኖት የሚጋራው የኢትዮጵያና የጅቡቲ ወንድማማች ሕዝብ ትስስር ከፍ ወዳለ ደረጃ መድረሱን ያመለከተ ነው ሲሉ ገልጸውታል።
የሁለቱ ሀገራት ህዝቦች የጋራ ባህልና ሃይማኖት ያላቸው ወንድማማች ህዝቦች ናቸው። ይህንን ወንድማማችነት በኢኮኖሚያዊ ትብብር እያሳደግን እንገኛለን።
በጅቡቲ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሻሜቦ ፊታሞ ስጦታው የኢትዮጵያ መንግስት የህዝቦችን ተጠቃሚነት ለማረጋገጥ እያከናወናቸው ላሉት የልማት ተግባራት የጅቡቲ መንግስት ያለውን ቀና አመለካከትና አጋርነት ማሳያ ነው ብለዋል።
የኢትዮጵያ ህገ መንግስት የብሔር ብሔረሰቦች እኩልነት ሲያረጋግጥ የብሔር ብሔረሰቦች እኩልነት ብቻ አይደለም፣ ህዝቦች ከዛ ተሻግሮ ድንበር ተሻጋሪ ህዝቦች፣ ጎረቤት ሀገሮች የሚጠቅም ሰላም፣ ልማት፣ ኢኮኖሚያዊ ትስስርና አንድነትን መሰረት ያደረገ ስለሆነ የዚህም ተምሳሌት ስለሆነ ከዚህ አኳያ የጅቡቲ መንግስትን የጅቡቲ ህዝብን ለዚህ ለተሰጠው ወንድማዊ ፍቅር ማሳያ በጣም ደስተኞች ናቸው።
የልዑካን ቡድኑ የሰመራ ስታዲየምና አየር ማረፊያን ጨምሮ በከተማዋ እየተካሄዱ ያሉ የልማት እንቅስቃሴዎችን ተዘዋውሮ ጎብኝቷል። በከተማዋ ለብሔር ብሔረሰቦች በዓል የሚመጡ እንግዶች መቀበያ የተዘጋጁት የአፋር ህዝብ ባህላዊ ቤቶችም የልዑካኑ የጉብኝት አካል ነበሩ። ለኢቢሲ ከአፋር ሰመራ ለተጠናከረው ዘገባ ነቢዩ ሰለሞን።
በኢንቨስትመንት ዘርፍ የሚስተዋሉ ችግሮችን በመፍታት በዘንድሮ ዓመት ባለሀብቶችን በተቀናጀ መልኩ በመደገፍ ዘርፉን ለማሳደግ ይሰራል ተባለ። 10ኛው የኢንቨስትመንት ምክክር መድረክ በመቀለ ተካሂዷል። አባዲ ወይናይ ተጨማሪ አለው።
በመቀለ ከተማ የተካሄደው 10ኛው አገር አቀፍ የኢንቨስትመንት የምክክር መድረክ በሀገሪቱ በኢንቨስትመንት ዘርፉ የሚስተዋሉ ችግሮችን በመለየት ዘርፉን ለማሳደግ ያለመ ነው። በምክክር መድረኩ የኢንቨስትመንት ዘርፍ የ2009 በጀት ዓመት አፈጻጸምና የ2010 ሩብ ዓመት ሪፖርትም ቀርቧል። መሬት ወስዶ ያለመስራት፣ የተሟላ የመሰረተ ልማት ዝርጋታ አለመኖር በዘርፉ የሚስተዋሉ ተግዳሮቶች ናቸው ነው የተባለው።
ከኤሌክትሪክ አቅርቦት ጋር ተያይዞ የሚነሳ ፍላጎት አለ። ከብድር አቅርቦት ጋር ተያይዞ የሚነሳ ፍላጎት አለ። እሱንን ከባለ ሀብት ፍላጎት ጋር አጣጥሞ በመሄድ በኩል በፊትም በ2009 ከአጋር አካላት ጋር የገመገምንበትና ችግር ያለበት ብለን አይተናል።
መሬት ወስዶ ያለመስራት፣ አጥሮ የመቀመጥ ወይም ደግሞ ህንፃውን ሰርቶ ስራ ሳይጀምሩ ለብዙ ጊዜ መቆየት፣ እነዚህ በጣም አስቸጋሪ ነገሮች ናቸው። እነዛን ወደ በተለይ ስራቸውን ግንባታቸውን ጨርሰው የቆሙትን ወደ ስራ እንዲገቡ አበረታቶ ስራ እንዲጀምሩ ተደርጓል። ሌሎቹም አስፈላጊው እርምጃ እየተወሰደ ይገኛል።
ከባለ ሀብት ወገን በገባው ውል መሰረት የማለማ ይሄ የአቅም ውስንነት፣ ከባለድርሻ አካላት ለምሳሌ ከብድር አቅርቦት ጋር ያለው፣ እንደገና ደግሞ ይሄ ሶስተኛ ወገን ጣልቃ ገብነት፣ ሶስተኛ ወገን ጣልቃ ገብነት ስንል መሬቱ ተዘጋጅቶ ከተላለፈ በኋላ የኔ ነው የሚል አካል መምጣት፣ እነዚህ ነገሮች በየወቅቱ አሁን minimize እያደረግን ያለንበት ሁኔታ ነው ያለው።
የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር አቶ ተካ ገብረ ኢየሱስ በቀጣይ ባለሀብቶችን በሚገባ በመደገፍ ዘርፉን ለማሳደግ ይሰራል ብለዋል።
እያንዳንዱ ኢንቨስትመንት ላይ የተሰማራ አካል አንድ ከመሳብ ጀምሮ፣ ኢንቨስትመንቱ የሀገር ውስጥ ሊሆን ይችላል፣ የውጭ ባለሀብትም ሊሆን ይችላል። ከመሳብ ጀምሮ ኢንቨስተሩ ማበረታታት፣ ከመጣ በኋላ ከሳብከው ብቻ አይደለም፣ መሳብ ብቻ ሳይሆን መጥቶ ስራ ጀምሮ እስከ መጨረሻ ውጤት ድረስ መደገፍ እንዳለብን ነው አንዱ ትልቁ ነገር አስቀምጠን የወጣ ነው ማለት ነው።
የምክክር መድረኩ ተሳታፊዎች በመቀለ የሚገኙ የኢንቨስትመንት ስራዎችን ጎብኝተዋል። ለኢቢሲ ለተጠናቀረው ዘገባ አባዲ ወይናይ መቀለ።
ከኢቢሲ የምሽቱ ዜና እንደቀጠለ ነው። ኤርትራ አሁንም የሽብር ቡድኖችን በመደገፍ ጎረቤቶቿን ለማተራመስ እየሰራች መሆኑን የተመድ ሪፖርት አመለከተ። ሀገሪቱ በዋናነት የኢትዮጵያና ጅቡቲን ሰላምና ጸጥታ ለማደፍረስ እየሰራች ነው ሲል ተመድ በሪፖርቱ ጠቅሷል። አስማማው አየነው ተጨማሪ አለው።
የተባበሩት መንግስታት የኤርትራና ሶማሊያ የክትትል ቡድን ለጸጥታው ምክር ቤት ባቀረበው የዚህ ዓመት ሪፖርት የኤርትራ መንግስት አሁንም የአፍሪካ ቀንድ ሀገራትን ሰላም ለማደፍረስ የሚንቀሳቀሱ ቡድኖችን መደገፉን ቀጥሎበታል ብሏል። በተለይም ኢትዮጵያና ጅቡቲን ለማተራመስ ኤርትራ አሁንም በብርቱ እየሰራች ነው ሲልም ገልጿል። ይህ ደግሞ በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀውን አርበኞች ግንቦት ሰባትን ጨምሮ ሌሎች ኃይሎችን በተለያየ መንገድ በመደገፍ የኢትዮጵያን ሰላም ለማደፍረስ በሚሰራቸው ስራዎች የሚገለጽ ነው ብሏል ሪፖርቱም። ይህ የኤርትራ መንግስት እንቅስቃሴ ደግሞ የጸጥታው ምክር ቤት የውሳኔ ሀሳብ ቁጥር 190729 ይጥሳል ሲልም ከሷል። የክትትል ቡድኑ በባለ 60 ገጽ ሪፖርቱ በኤርትራ መንግስት እርዳታ እነዚህ ኃይሎች ወደ ኢትዮጵያ በመግባት የሽብር ጥቃት እንዲፈጽሙ በተደጋጋሚ ተልዕኮ ቢሰጣቸውም በሀገሪቱ መንግስት የጸጥታ አካላት መክሸፍ መቻሉን አትቷል። ለአብነትም በዚህ ዓመት ጥቅምትና ህዳር ወር በትግራይ ክልል በኩል ወደ ኢትዮጵያ ሊገቡ ሲሉ የተያዙ 111 የአርበኞች ግንቦት ሰባት ታጣቂዎችን ይጠቅሳል። በተመሳሳይ በየካቲት ወር በቁጥጥር ስር የዋሉና የተገደሉ የአርበኞች ግንቦት ሰባት ታጣቂዎች ይዟቸው የነበሩ የጦር መሳሪያዎችም የኤርትራ መንግስትን ድጋፍ በግልጽ ያመላከቱ ነበሩም ብሏል ሪፖርቱም። ይህ ድርጊትም ኤርትራ የአፍሪካ ቀንድ ቀጠና ወደ ብጥብጥና እልቂት እንዲያመራ ብሎም በአካባቢው ሀገራት መንግስታት መካከል መተማመን እንዳይኖርና የልማት ስራዎች እንዲስተጓጎሉ ካላት ፍላጎት የመነጨ እንደሆነም በሪፖርቱ ተገልጿል። ይሁንና ሁሉም በሪፖርቱ የተጠቀሱት በኤርትራ መንግስት የሚረዱት የታጠቁ ኃይሎች በአሁኑ ወቅት ኢትዮጵያን ብሎም ቀጠናውን ወደ ቀውስ እንዲያመራ ለማስቻል በሚያደርግ አቅም ላይ አይገኙም ተብሏል። የኤርትራ መንግስት አልሻባብን ጨምሮ ሌሎች በቀጠናው አለመረጋጋትን ለመፍጠር ለሚሰሩ የሽብር ቡድኖች በሚያደርገው ድጋፍ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተደጋጋሚ ማዕቀቦች ተጥለውበት እንደሚገኝ የሚታወስ ነው።
በሶማሊያ ዘላቂ ሰላም ለማስፈን የደህንነት ስራ ማጠናከር እንደሚገባ የአፍሪካ ህብረት ገለጸ። የተባበሩት መንግስታት ድርጅትና በሶማሊያ አፍሪካ ህብረት ሰላም አስከባሪ ኃይል አሚሶም በሶማሊያ ጸጥታ ጉዳይ ላይ በሞቃዲሾ መክረዋል። በምክክሩ የሶማሊያ ሚኒስትሮች፣ የአፍሪካ ህብረትና የተባበሩት መንግስታት ድርጅት አባላት ተሳትፈውበታል። በሶማሊያ አሸባሪዎች የሰላምና ደህንነት ስጋት መሆናቸውን ቀጥለዋል ያሉት በሶማሊያ የተባበሩት መንግስታት ድርጅት ዋና ጸሐፊ ልዩ ተወካይ ማይክል ኪተንግ ዋናው ጉዳይ በአገሪቱ እንዴት መረጋጋት እናምጣና የተገኙ ውጤቶች እናስቀጥል የሚለው መሆን አለበት ብለዋል። ልዩ ተወካዩ በሶማሊያ ፖለቲካ ምህዳሩን መጠበቅ ሀገሪቱን የመገንባት ስራውን ለማስቀጠል፣ ሰላምን ለመገንባትና የማህበራዊ ኢኮኖሚን ችግር ለመቅረፍ እንደሚያግዝም ገልጸዋል። በሶማሊያ የአፍሪካ ህብረት ሊቀመንበር ልዩ ተወካይ ፍራንሲስኮ ማድሪያም በሶማሊያ የደህንነት ችግሮችን ለመቅረፍ ጠንካራ ጥረት ያስፈልጋል ብለዋል። የሶማሊያው ጠቅላይ ሚኒስትር ሐሰን አሊ ካይር በሶማሊያ ደህንነትን ለማረጋገጥ ሁሉን አቀፍ መፍትሄ ወሳኝ መሆኑን በምክክሩ ላይ ተናግረዋል። ለሶማሊያ ደህንነት አሸባሪዎች ላይ ብቻ ጥቃት ማድረስ በቂ ያለመሆኑን ያነሱት ጠቅላይ ሚኒስትሩ ሙስናን መዋጋት፣ መልካም አስተዳደር ማስፈንና መሰል ጉዳዮች ለሶማሊያ ሰላም ወሳኝ መሆናቸውን መገንዘብ አለብን ብለዋል። ዥኗ እንደዘገበው ኢራን በድንበር ተሻጋሪ የሚሳኤል መርሃ ግብሯ ዙሪያ ውይይት ለማድረግ ከፈረንሳይ የቀረበላትን ጥያቄ ውድቅ አደረገች። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ባለፈው ሳምንት በዱባይ ጉብኝታቸው ወቅት የኢራን የኒውክሌር መርሃ ግብር ጉዳይ አሳሳቢ የሆነ መምጣቱን ተናግረው ነበር።
በተለይ ባለፈው ወር ከየመን በኩል የተሞከረውና በሳውዲ አረቢያ የከሸፈው የሚሳይል ሙከራ በጉዳዩ ላይ ሌላ ተጨማሪ የማዕቀብ ሀሳቦች መልሰው እንዲጤኑ የሚያደርግም ነው ብለዋል። በኢራን ድንበር ተሻጋሪ ሚሳይል መርሃ ግብር ዙሪያ ውይይቶች መደረግ አለባቸው ያሉት ማክሮን፣ ይሁን እንጂ ለዚህ ምቹ ሁኔታዎች እንደሌሉ ነው የጠቆሙት። የኢራን የውጭ ጉዳይ ሚኒስትር ባህራም ካስሚ ግን በሀገራቸው የመከላከያ ጉዳይ ዙሪያ ምንም አይነት የድርድር መድረኮች እንደሌሉና ይህንም ፈረንሳይ አስረግጣ እንደምታውቀው መናገራቸውን የዘገበው CGTN ነው። አሜሪካ በአየር ንብረት ለውጥ ድርድሮች ያላትን ቀዳሚ ሚና ለማስቀጠል በፓሪሱ ስምምነት መቆየት የግድ ይኖርባታል ሲሉ የአገሪቱ ሴናተሮች ገለጹ። በሌላ በኩል የበለጸጉ ሀገራት በአየር ንብረት ለውጥ ምክንያት ጥፋት እየደረሰባቸው ላሉ ታዳጊ ሀገራት ለመስጠት ቃል የገቡትን ድጋፍ ተግባራዊ አላደረጉም በሚል ተቃውሞ ገጥሟቸዋል። አስማማው አየነው ተጨማሪ አለው።
በጀርመን ቦን ከተማ መካሄድ የጀመረው የተባበሩት መንግስታት ድርጅት አባል ሀገራት የአየር ንብረት ለውጥ ምክክር የፓሪሱ ስምምነት አተገባበርን መገምገም ላይ ትኩረቱን አድርጓል። ይህም ከ2 ዓመት በፊት በተደረሰው በዚህ ስምምነት የዓለም የሙቀት መጠን አሁን ካለበት የ2 ዲግሪ ሴልሺየስ ጭማሪ ዝቅ እንዲል ማስቻልን ያለመ ነው። ይህ ግን በድንጋይ ከሰልና ነዳጅ የሚሰሩ ኢንዱስትሪዎች እንዲበራክቱ የሚፈልጉት ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላም ከዚህ ስምምነት አሜሪካ እንደምትወጣ መግለጻቸውን ተከትሎ የስምምነቱ ትግበራ ስለመሳካቱ ብዙዎች ስጋታቸውን እንዲያነሱ አድርጓል። ይሁን እንጂ በቦን የአየር ንብረት ለውጥ ምክክር ላይ የተገኙት አምስት የዲሞክራት ሴናተሮች አሁንም አሜሪካ ስምምነቱ ውስጥ ናት፣ ዓለም የአየር ንብረት ለውጥን ለመግታት በሚያደርገው ርብርብም ቀዳሚነት ሚናዋን ትጫወታለች ብለዋል።
I want to make it clear that we are still in.
አሁንም ቢሆን በስምምነቱ ውስጥ እንዳለን ግልጽ እንዲሆን እፈልጋለሁ።
Question about that. America will live up to its commitments that it made in Paris.
እዚህ ላይ ምንም ጥያቄ አይነሳም። አሁንም አሜሪካ በፓሪሱ ስምምነት መሰረት መተግበር ያለባትን ስራዎች ለመስራት ዝግጁ ናት።
They're on track to do that. In fact, when you look at the amount of power.
The primary point that I want to make.
አንድ ግልጽ ማድረግ የምንፈልገው ነጥብ የፕሬዚዳንት ትረምፕ አስተዳደር በዚህ ጉዳይ ላይ ያለው አቋም ከሌላው የዓለም ሕዝብ ብቻ ሳይሆን ከአሜሪካውያን ጋርም የሚለያይ መሆኑ ነው። በሀገሪቱ ምክር ቤት ይህንን የፕሬዝዳንቱን አቋም የሚቃወሙ ብዙ ድምጾች አሉ።
ይህ በእንዲህ እንዳለ በስብሰባው ላይ ተሳታፊ የሆኑ ታዳጊ ሀገራት በበለጸጉ ሀገራት ላይ ተቃውሟቸውን እያሰሙ ይገኛሉ። ይህ ደግሞ ከፍተኛ የካርቦን ልቀትን የሚያስተናግዱ የበለጸጉ ሀገራት ይህን ተከትሎ የሚደርሱ ጉዳቶችን ለማካካስ የሚያስችል ድጋፍ ለታዳጊ ሀገራት ለማድረግ ቃል ቢገቡም አልተገበሩትም የሚል ነው። በዚህ ተቃውሞም ቻይናና ህንድን ጨምሮ 134 ታዳጊ ሀገራት ተሳታፊ ሆነዋል ተብሏል። ዘገባው የሮይተርስና ሲጂቲኤን ነው።
የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም ደሩ።